ታዲያስ አዲስ ነው። እስከ 10 አብረን እስኪ ጣራ አለ። ጎን ለጎን ጋዜጦችን ዛሬ እንቃኛለን። 3 ዓመት ሳይሰራ የፈጀው መንገድ ቁጣን ቀሰቀሰ የሚል ወሬም አለው። ሪፖርተር አዲስ አበባ ውስጥ ነው። ስለሱ እነግራችኋለን። ቅድም ግን አንስተን ነበር። በተለይ ከኤሌክትሪክ ጋር በተገናኘ የአድማጮችንም ጥያቄ ያዝ አድርገናል። ሰብስበሃል አይደለ?
አዎ፣ ብዙ ጥያቄዎች የመጡ ነው። በተለይ ከታሪፍ ጋር በተገናኘ እንዲሁም ቅድም አልጠቀስነውም እንጂ ታሪፉ በጣም አሳሳቢ ነው።
አቶ መላኩ ጋደወላ አድርጋለሁ በኢትዮጵያ ኤሌክትሪክ አገልግሎት የ corporate communication ዳይሬክተር ናቸው። እንደምን ዋሉ አቶ መላኩ?
ጤና ይስጥልኝ።
ሰላም ኖት?
ሰላም ነኝ ይመስገን።
አለን። እንግዲህ አጠር አጠር ያሉ ጥያቄዎች አሉ የአድማጮችም።
እሺ።
መጀመሪያ እውነት ውሸት፣ የመስሪያ ቤታችሁ ሰራተኞችን ቀነሰ የሚባለው ነገር እውነት ነው?
አይደለም፣ አልቀነሰም ሰራተኞችን። እንደውም በብዛት የመጀመሪያ ዲግሪ በምህንድስና የተመረቁ ተማሪዎችን በብዛት ከ1,000 በላይ በቅርቡ የቀጠርንበት ሂደት ነው ያለው እንጂ የቀነስነው ሰራተኛ የለም። በእርግጥ የአሰራር ማሻሻያ ያደረግንበት አግባብ አለ። ከዚህ በፊት በነበረው ሂደት በቀን ሰራተኛ ከተቋማችን ጋር በቀን ሰራተኝነት ሲያገለግሉ የነበሩ ሰራተኞች አሉ። እነኚህ የቀን ሰራተኞች የዕለት ሰራተኞች ናቸው። በየዕለቱ የሚኖሩንን የተለያዩ ስራዎች ከጉድጓድ ቁፋሮ ጀምሮ ቴክኒሽያኖችን በማገዝ በመደገፍ የሚሰሩ፣ ስለዚህ ከኃይል ማመንጨት ጀምሮ እስከ ደንበኛው ድረስ የማድረስ ስራ በመንግስት ብቻ መከናወን ስለሌለበት አሰራራችንን በመለወጥ እነኚህ በቀን ሰራተኝነት ሲሰሩ የነበሩ ስራዎችን ጨምሮ የመስመር ዝርጋታንም ጭምር በግሉ ሴክተር በተለይ በተደራጁ ወጣቶች እንዲሰሩ ለማድረግ የሚያስችል መመሪያ አዘጋጅተን ከሐምሌ ጀምሮ ቋሚም ጊዜያዊም የተቋማችን ሰራተኞች እና ከተቋማችን ሰራተኛ ውጭ የሆኑ ፍላጎቱ ያላቸው ዜጎች እንዲደራጁ የማደራጀት ስራ እንሰራ ነበረ። እነኚህ በቀን ሰራተኛ ሲሰራ የነበረው ስራ በቁርጥ ዋጋ በሚደራጁ አካላት እንዲሰራ ለማስቻል የሚያስችል አሰራር ስርዓት ዘርግተናል። ስለዚህ የቀን ሰራተኛ ያው አቋርጠናል። የቀን ሰራተኛ ተቋማችን በቀን ሰራተኛ የሚያሰራቸውን ስራዎች በተደራጁ አካላት ለማሰራት የሚያስችል አሰራር ስለዘረጋን እንጂ የቀነስነው ሰራተኛ የለም።
ስለዚህ አሁን
እንደውም በተቃራኒው ከ1,000 በላይ አዳዲስ ከዩኒቨርሲቲ የተመረቁ በርካታ ሰራተኞች ወደ ተቋማችን በዚህ ወር join እንዲያደርጉ ያደረግንበት ሁኔታ ነው ያለው።
ቀጥራችኋል።
ይህን እንግዲህ የህብረተሰቡን የኃይል ፍላጎት ለማርካት የምንሰጠው አገልግሎትም በዘመናዊ ቴክኖሎጂ የተደገፈ መሆን ስላለበት አዲስ ኃይል ወደ ተቋማችን ያስገባንበት ሂደት ነው ያለው።
ምናልባት እንግዲህ ከሰራተኞቹ ቅነሳ ጋር ይገናኛል የኃይል መቆራረጡ የሚባል ወሬ ነበረ። ግን አንድ እውነታ አለ። ከፍተኛ የሆነ የኃይል መቆራረጥ አለ። አሁን ለምሳሌ በ6321 ላይ የመጣልኝን ጥያቄ እያየው ነው የምነግሮት። ለቡ አካባቢ 3 ቀናችን ነው መብራት ካገኘን። እንዲህ አይነት ቦታዎች ቦሌ ቡልቡላ እንዲህ እንዲህ አይነት ጥያቄዎች ይመጣሉና ይሄ የኃይል መቆራረጥ ትክክለኛው ምክንያት ምንድን ነው? እስከ መቼስ ይቆያል ነው የብዙዎች ጥያቄ።
እውነት ነው፣ የኃይል መቆራረጥ አለ። አስተማማኝ አይደለም እየሰጠን ያለነው ኤሌክትሪክ። በሁለት መልኩ ማየት ይቻላል። አንዱ ኃይል እያገኙ ያሉ ዜጎችም እጅግ በጣም ውስን ናቸው በሀገራችን። በቤተሰብ ደረጃ ስናየው ከ3 ሚሊዮን የዘለለ አይደለም ኃይል እያገኘ ያለው። በሽፋን ደረጃ ስናየው ከ58% የዘለለ አይደለም የኃይል ሽፋን። ጥቂት ናቸው ኃይል እያገኙ ያሉት። እነሱም ደግሞ አስተማማኝ የሆነ ኃይል አይደለም እያገኙ ያሉት። መቼ እንደሚቋረጥ እኛም ራሱ የማናውቅበት ሁኔታዎች ሰፊ ናቸው። በሁለተኛ ደረጃ ደግሞ ኃይል ያላገኙ ሰፊ ዜጎች አሉ።
እንዴት እናንተ ማጣ
አሁን ይሄ ኃይል መቆራረጥ መንስኤውን ማየት ተገቢ ነው። መንስኤው እንግዲህ በሀገራችን አሁን ባለንበት ሁኔታ ኃይል ሁሉም ነገር ሆኗል ማለት ይቻላል። ከኢኮኖሚው ከማህበራዊ እንቅስቃሴ ጋር በጥብቁ የተጎዳኘና የተሳሰረ ነው። ስለዚህ የኃይል ፍላጎቱ በከፍተኛ ሁኔታ የጨመረበት ሂደት ነው ያለው። ከዚሁ ጋር ተያይዞ በሀገር ደረጃ ኃይል በማመንጨት ረገድ በሰራነው ስራ ልክ ይህን የመነጨውን ኃይል ወደ ተገልጋዩ ወደ ደንበኛው ሊያደርስ የሚችል የ distribution network የማሻሻል ስራ ላይ የሰራነው ስራ እዚህ ግባ ሊባል የሚችል አይደለም።
ባለፈው ሲሰራ አልነበር አቶ መላኩ?
ከዚህ
በስፋት ሲሰራ ነበር እና እሱ ከምን ደረሰ? ትልልቅ ፖሎች እየተተከሉ የነባር መስመሮች እየተቀየሩ ምናምን በሚል እኮ የሆነ ጊዜ ላይም እንደዚሁ ስንሰቃይ ነበር በኃይል መቆራረጥ።
እውነት ነው። እንግዲህ አሁን ያለው ኔትወርካችን ያረጀ ምናልባትም ከ50 ዓመት በፊት የተዘረጋ ነው። አብዛኞቹ ያረጁ ናቸው። የህብረተሰቡ የኃይል ፍላጎት ደግሞ በከፍተኛ ሁኔታ ጨምሯል። ስለዚህ ያለው ኔትወርክ የህብረተሰቡን የኃይል ፍላጎት ሊያረካ የሚችል ካለመሆኑ ጋር ተያይዞ ዝናብ በዘነበ ቁጥር፣ ንፋስ በነፈሰ ቁጥር ሊቋረጥ የሚችልበት እድል ሰፊ ነው። የህብረተሰቡ የኃይል ፍላጎት እያደገ ከመምጣቱ ጋር ተያይዞ ይህንን ችግር ለመፍታት ያው ተቋማችን ከወሰዳቸው እየወሰደ ካለ የእርምጃዎች መካከል አንዱ ነባሩን ኔትወርክ የማሻሻልና የመልሶ ግንባታ ፕሮጀክት ነድፈን ሰፊ ስራዎች እየሰራን ነው። አስቀድመህ እንደገለጽከው ይሄ እንግዲህ አዲስ አበባን ጨምሮ በ7 ዋና ዋና የክልል ከተሞች ላይ ይሄ በአሁኑ ሰዓት የመጀመሪያው ምዕራፍ ሙሉ በሙሉ የተጠናቀቀበት ሂደት ነው ያለው። ቀጣይ ምዕራፎችም ይኖሩታል። እንግዲህ ሙሉ በሙሉ በሀገሪቱ ያለውን ኔትወርክ የማሻሻልና የመልሶ ግንባታ ስራ ለመስራት የሚጠይቀው ሀብት እጅግ በጣም ከፍተኛ ነው። እንደሚታወቀው ደግሞ እኛ ከህብረተሰቡ እየሰበሰብን ያለነው የኤነርጂ ወራዊ ፍጆታ ወራዊ የኢነርጂውን ዋጋ ሊመልስ የሚችል አይደለም። የገበያውን ዋጋ ታሳቢ ያደረገ አይደለም። በበርካታ ደረጃ በድጎማ ላይ የተመሰረተ ነው። ቢያንስ አሁን በቅርቡ ከታህሳስ ጀምሮ ተግባራዊ ያደረግነው የታሪፍ ማሻሻያ በተወሰነ ደረጃ የኢንቨስትመንት ወጪያችንን እንኳን ሊሸፍን ባይችልም የኦፕሬሽን ወጪያችንን በተወሰነ ደረጃ ይሸፍንልናል በሚል እሳቤ የተቃኘ ነው። ዞሮ ዞሮ ይሄ መቼ ይፈታል? ያው ኔትወርኩን ማሻሻል መቻል አለበት። እሱ ብቻ አይደለም። ኃይል የሚቋረጥባቸው ቴክኒካዊና ቴክኒካዊ ያልሆኑ ሁለት ዋና ዋና መሰረታዊ ጉዳዮች አሉ። አንዳንዶቹም ሰው ሰራሽ፣ ለምሳሌ ኃይል በከፍተኛ ደረጃ ይባክናል። ኃይል በየቤቱ የምንጠቀማቸው ከአምፑል ጀምሮ ስቶቮች፣ ሌሎች የመገልገያ ቁሳቁሶች አብዛኞቹ ኃይል ቆጣቢና ኃይል ቆጣቢ አይደሉም፣ ደረጃቸውንም የጠበቁ ናቸው ብሎ መውሰድ አይቻልም። ስለዚህ ኃይል አይቆጥቡም ማለት በሌላ መልኩ ለከፍተኛ ወጪም ይዳርገዋል ደንበኛውን። ከዛው ጋር ተያይዞ ደግሞ ኔትወርኩ ላይ መጨናነቅን ፈጥሮ ለኃይል መቆራረጥን ምክንያት የሚሆንባቸው እድሎች ሰፊ ናቸው። ስርቆትም አለ በተጓዳኝ። እኛ እያንዳንዱ አካባቢ ላይ እያንዳንዱን ትራንስፎርመር ላይ የምንጭነው ኃይል energy ያው ስታንዳርዱን የጠበቀ ነው። እኛ ከዘረጋነው መስመር ቆጣሪዎችን በመነካካት በተለያዩ ምክንያት በስርቆት የሚከናወኑ የኃይል ስርቆቶችም አሉ። ከእነኚህ ጋር ተያይዞ ኃይሉ የመስመሩ በመጨናነቁ ለኃይል መቆራረጥ ከፍተኛ የሆነ እድል ስለሚፈጥርለት እነኚህ የጀመርናቸው የፕሮጀክት ማሻሻያ ስራዎች እንግዲህ ያው በሂደት የኃይል መቆራረጡን ይቀርፉልናል። መቅረፍ ብቻ ሳይሆን ኃይል ያላገኙ ዜጎችም ኃይል እንዲያገኙ ለማድረግ የምንሰራው ስራም አለ በተጓዳኝ።
እንደው
ከዛ በተረፈ ከዚህ የቀን ሰራተኞች ስራ በማቋረጣችን የተከሰተ ችግር አለመሆኑን መረዳት ነው። የቀን ሰራተኞች በአዲስ አበባ ብቻ አይደለም፣ በመላ ሀገሪቱ በተለያዩ አገልግሎት መስጫ ማዕከላት ነበሩ። ስለዚህ አሰራራችንን አሻሽለን እነኝህ የቀን ሰራተኞች ሲያቋርጡ ደግሞ የወሰንነው እርምጃ አንዱ ባሉን ክፍት የስራ መደቦች ላይ እንዲቀጠሩ ነው ያደረግነው። እነኝህ የቀን ሰራተኞች የትምህርት ዝግጅታቸውን ስናይ በመጀመሪያ ዲግሪ በምህንድስና የተመረቁ በውስጡ አሉ። ከቴክኒክና ሙያ የተመረቁ አሉ። ባሉን የስራ መደቦች ላይ እነኝህን የቀን ሰራተኞች በቋሚነት ወደ ተቋማችን እንዲቀጠሩ ነው ያደረግነው ያለምንም ቅድመ ሁኔታ።
ምናልባት አቶ
በሁለተኛ ደረጃ ያልተቀጠሩትን በማደራጀት በቁርጥ ስራ አንድ ጉድጓድ ምን ያህል ይቆፈራል እንደ በኮንትራት ስራዎችን እንዲሰሩ በቁርጥ ስራ የሚያደርግ አሰራር ዘርግተን እየተገበርን ያለንበት ሁኔታ ነው ያለው።
ሌላው ምናልባት አጭር መልስ
ዞሮ ዞሮ ግን የኃይል መቆራረጡን ለመቅረፍ የሚያስችል በቂ የሆነ የቴክኒክ ባለሙያ በ staff plan ኦቻችን ላይ አሉ።
እነሱን ይህንን ስራ የቀን ሰራተኞች እንዳይሰሩ በማድረጋችን የተከሰተ የተለየ ነገር አለመኖሩን ነው።
እዚህ ጋር ምናልባት አቶ መላኩ በትክክል ይታወቃል።
አቤት።
አሁን ስለተጨመረው ታሪፍ ብዙዎች ማወቅ ይፈልጋሉ በትክክል፣ ምክንያቱም የ100 ብር
ከዚህ በፊት አዎ የ100 ብር ካርድ ተሞልቶ አንድ ወር የሚቆይበት ጊዜ ነበር። አሁን የ100 ብር ተሞልቶ አንድ ሳምንትም ላይቆይ ይችላል። ምናልባት ሰው እንዳጠቃቀሙ ሊሆን ይችላል። ቤት ውስጥ ግን ከእጥፍ በላይ እንደተጨመረ የሚያስታውቅ አይነትና ምን ያህል percent እንደተጨመረ በግልጽ የተነገረ ነገር የለም። ታሪፉ ላይ ምን ያህል percent ነው የተጨመረው?
ጥሩ፣ አመሰግናለሁ። የታሪፍ ማስተካከያውን ስናደርግ ያው በዘፈቀደ አይደለም፣ በጥናት ላይ ተመስርተን የውሃ መስኖና ኢነርጂ ሚኒስቴር፣ የኢነርጂ ባለስልጣን፣ የኢትዮጵያ ኤሌክትሪክ ኃይልና የኢትዮጵያ ኤሌክትሪክ አገልግሎት ተቋማት የተውጣጡ ከፍተኛ ባለሙያዎች ለዓመታት ሰፊ የሆነ ጥልቅ ጥናት በማድረግ ነው። የህብረተሰቡንም የመክፈል አቅም ከግምት ውስጥ በማስገባት ነው። ከዚህ በፊት የነበረው የታሪፍ ስሌት ከዛሬ 12 ዓመት በፊት የተሰላ ነው። ዛሬ ላይ የኤሌክትሪክ መሰረተ ልማት የዛሬ 12 ዓመት በፊት የነበረበት አይደለም። ከ60% በላይ የሚሆነው ለኤሌክትሪክ መሰረተ ልማት የሚያስፈልጉ ኮንታክተሮች፣ ትራንስፎርመሮች የመሳሰሉት አብዛኛው ከውጭ ነው የሚገባው፣ በውጭ ምንዛሪ። የዛሬ 12 ዓመት በፊት የነበረው ዋጋ ዛሬ የለም ማለት ነው። እኛ ግን ኢነርጂን እየሸጥን ያለነው ከዛሬ 12 ዓመት በፊት በነበረው የኢነርጂ ስሌት ነው። ስለዚህ ጥናት በማድረግ በከፍተኛ ሁኔታ ዝቅተኛውን የህብረተሰብ ክፍል ሊደጉም በሚያስችል ደረጃ፣ በሌላ መልኩ ቁጠባንም ሊያበረታታ በሚያስችል ደረጃ እና ፍትሐዊ የሆነ የሀብት ክፍፍልንም ሊያረጋግጥ በሚችል ደረጃ። ይሄ ማለት ምን ማለት ነው? ከዚህ በፊት በነበረው የታሪፍ ስሌት ከፍተኛ ኃይል ተጠቃሚውም ዝቅተኛ ኃይል ተጠቃሚውም በአንድ አይነት የታሪፍ ስሌት ነው የሚከፍሉት። አሁን ባደረግነው በአዲሱ የታሪፍ ማስተካከያ ግን ቢያንስ የታሪፍ ማስተካከያ ዛሬ ያለውን የኢነርጂ ዋጋ ታሳቢ ያደረገ አይደለም። የዛሬ 12 ዓመት በፊት የነበረበት ዋጋ ላይ ነው እንዲመለስ የተደረገው። ይሄ ሲደረግ እንግዲህ በወር እስከ 50 kilowatt hours የሚጠቀሙ ደንበኞች 100% እንዲደጎሙ ነው የተደረገው። እስከ 100 kilowatt hours የሚጠቀሙ ደንበኞችም 75% እንዲደጎሙ ነው የተደረገው። እስከ 200 kilowatt hours የሚጠቀሙ ደንበኞች እንዲሁ 25% እንዲደጎሙ ነው የተደረገው። እነኚህ ደንበኞች በአብዛኛው እንግዲህ ዝቅተኛ ገቢ ያላቸው የህብረተሰብ ክፍሎች ናቸው። ከፍተኛ ገቢ ያላቸው ናቸው ከ200 kilowatt hours በላይ የሚጠቀሙ ደንበኞች በሚል ስሌት ይሄ G+1፣ G+2፣ G+3 አብዛኛው በኤሌክትሪክ ላይ ጥገኛ የሆኑ ማለት ነው። እነኚህ የመክፈል አቅምም ስላላቸው ከድጎማ እንዲወጡ ነው የተደረገው።
ምን ያህል ተጨመረባቸው?
ይሄ የታሪፍ ስሌት ደግሞ እንግዲህ ህብረተሰቡ ላይ ጫና እንዳይፈጥር ለ4 ዓመታት ተከፋፍሎ እንዲከፈል ነው በየዓመቱ እየተጨመረ ሄዶ ማለት ነው። ስለዚህ አሁን ትልቁ ነገር እውነት ነው ህብረተሰቡ የሚያነሳቸው ጥያቄዎች በእርግጥ ማድረግ ያለበት አንደኛ አስቀድመን እንደገለጽነው ኢነርጂን በቁጠባ መጠቀም ነው። በቤት ውስጥ የምንጠቀማቸው የኤሌክትሪክ መሳሪያዎች ምን ያህል ኃይል ቆጣቢ ናቸው፣ ምን ያህል ደረጃቸውን የጠበቁ ናቸው፣ ከአምፑሎቻችን ጀምሮ እሱን ማረጋገጥ መቻል አለብን። በሌላ መልኩ ደግሞ የማንጠቀማቸውን የኤሌክትሪክ ቁሳቁሶች ማጥፋት ከሶኬት ጀምሮ አጥፍቶ በማንጠቀምበት ጊዜ የማጥፋት ባህላችንን ማዳበር መቻል አለብን። ኃይል ተቆጠበ ማለት መቆራረጥንም ይቀንስልናል ማለት ነው። በሌላ መልኩ ደግሞ የሚከፍለው ክፍያም በተጠቀመው ልክ ተሰልቶ ስለሆነ ይሄም ያው ህብረተሰቡ ላይ የሚፈጥረውን ጫና ይቀንሳል። በሌላ መልኩ እንግዲህ ዞሮ ዞሮ የታሪፍ ስሌቱ የህብረተሰቡን የመክፈል አቅም ታሳቢ ያደረገ ምናልባትም ዛሬ ያለውን የኤነርጂ ዋጋ ታሳቢ ያደረገም ባይሆን አጠቃቀሙ ላይ የተመሰረተ ነው። ከፍተኛ የተጠቀመ ከፍተኛ ይከፍላል ማለት ነው። በሌላ መልኩ ለህብረተሰቡ በቡ ቆጣሪዎች በየወሩ በትክክል መነበባቸውን ማረጋገጥ መቻል አለበት። በየወሩ ካልተነበበ በዚህ ወር ሳይነበብ ቀርቶ በሚቀጥለው ወር የሚነበብ ከሆነ የዚህ ወር ፍጆታውና የሚቀጥለው ወር ፍጆታ ተደምሮ ሌላ የታሪፍ ስሌት ውስጥ ነው የሚያስገባው በየተጠቀመው kilowatt hour ስለሆነ የታሪፍ ስሌቱ።
እሺ፣
ስለዚህ ይህንንም ህብረተሰቡ ሊገነዘብ ይገባል። የምንሰጠውንም አገልግሎት ለማሻሻል ቢያንስ ኔትወርኩንም ለማሻሻል ይሄ ተቋም ያው በራሱ ገቢ የሚተዳደር ተቋም ነው። ስለዚህ ቢያንስ ያወጣውን ወጪ መሸፈን መቻል አለበት።
ለዛ ነው
ቢያንስ ደግሞ ዛሬ ኃይል እያገኘ ያለውን ህብረተሰብ ብቻ አይደለም ማየት ያለበት። ኃይል ያላገኘ በጨለማ ውስጥ ያለ በርካታ ዜጋ ነው ያለው። ከ3 ሚሊዮን የዘለለ አይደለም ደንበኛችን በቤተሰብ ደረጃ ያለው። አብዛኛው ዜጋ ጨለማ ውስጥ ነው ያለው። እሱንም ከኢኮኖሚው ፍትሐዊ በሆነ መልኩ ተደራሽ እንዲሆን ለማድረግ ያው የታሪፍ ማስተካከያ ማድረጋችን ወሳኝ ስለሆነ ነው ያደረግነው።
እናመሰግናለን። እሺ፣
እኔም አመሰግናለሁ።
በጣም እናመሰግናለን አቶ መላኩ። እናመሰግናለን አቶ መላኩ። እናመሰግናለን።